ጤና ይስጥልን ደንበኞቻችን፣ ዲኤምሲ ሪል ስቴት የ2018 አዲስ ዓመትን ምክንያት በማድረግ የአዲስ ዓመት ቅናሾችን አድርጎ አዲስ ብሎክን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ600 ሺህ ብር፣ ባለ ሁለት መኝታ 125 ካሬ በ1.1 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ1.2 ሚሊዮን ብር እንዲሁም ባለ አራት መኝታ 168 ካሬ በ1.4 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እነዚህም ቤቶች 60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱበትን ማከፋፈል ተመቻችቷል። ለበለጠ መረጃ በ0995 898747 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ከ100 ሚሊዮን በላይ ሕዝባችን ህልውናና እስትንፋስ የሆነው የአባይ ውሃ እንዲነካ ፈጽሞ አንፈቅድም ይላሉ የግብፅ ፕሬዝዳንት አብዱልፈታህ አልሲሲ ሙቀት በተሰማቸው ቁጥር። የህዳሴ ግድብ ተጀምሮ እስኪጠናቀቅ በየጊዜው በጽኑ ሲያወግዙ የቆዩት አልሲሲ ከሰሞኑ የውሃ ህልውናቸውን ለማስጠበቅ ማንኛውንም እርምጃ እንደሚወስዱ ያሰሙትን ማስጠንቀቂያም ዛሬም መድገማቸው ይሰማል። በተለይ የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብፅ የተለያዩ እንቅስቃሴዎች እያደረገች ሲሆን፣ ዓለም አቀፍ ሕግ በጣሰ መልኩ በምዕራብ ናይል ተፋሰስ ይካሄዳል ያለችውን የተናጠል እርምጃም እንደማትቀበል ለበርካታም የአፍሪካ ሀገሮች ማሳወቋን የተለያዩ መገናኛ ብዙሃን ዘግበዋል። የግብፅ ውጭ ጉዳይ ሚኒስትር ባድር አብዱላቲ ከናይል ተፋሰስ ሀገራት ማለትም ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳና ኬንያ እንዲሁም ከተፋሰስ ውጭ ካሉ ከጅቡቲና ሶማሊያ ውጭ ጉዳይ ሚኒስትሮች ጋር በስልክ መነጋገራቸው ታውቋል። ውሃም የግብፃውያን የህልውና ጉዳይ ነው ያሉት ሚኒስትሩ የጋራም የውሃ ሀብቶችን በተመለከተ ዓለም አቀፍ ሕግ ማክበር እንደሚገባ ገልጸዋል። የሰሞኑን የፕሬዝዳንት አልሲሲን አቋም በመድገም ሀገራቸው ህልውናዋን ለማስጠበቅ ማንኛውንም እርምጃ ለመውሰድ ዝግጁ መሆኗን ገልጸዋል። በዚህ የግብፅ የዛሬው ዘገባ ላይ ከኢትዮጵያ መንግስት እስካሁን የተሰጠ ምላሽ የለም። 5 ቢሊዮን ዶላር ገደማ የፈጀው ታላቁ የህዳሴ ግድብ በመጪው መስከረም እንደሚመረቅ መንግስት ማስታወቁ ይታወሳል። በጋዛ ከተማ ረሃብ መከሰቱ ለመጀመሪያ ጊዜ በይፋ ተረጋገጠ። በጋዛ ግጭት ልጆች ከፍተኛውን ዋጋ እየከፈሉ ነው ተብሏል። በመንግስታቱ ድርጅት የሚደገፍ ተቋም በጋዛ ከተማም ረሃብ መከሰቱን ለመጀመሪያ ጊዜ አረጋግጧል። ተቋሙ በ59 ገጾች አካቶ ባወጣው ሪፖርት በጋዛ ከግማሽ ሚሊዮን በላይ ሕዝብ ለረሃብና ሞት መጋለጡን ይፋ አድርጓል። እስካሁን በጋዛ ያለው ሁኔታ በምግብ ቀውስ ደረጃ እንደነበር የጠቀሰው የምግብ ዋስትና አጣሪ ተቋም አሁን በከተማው ረሃብ በአስፈሪ ደረጃ ላይ እንደሚገኝ አረጋግጧል። እስራኤል የተቋሙን ሪፖርት በሐማስ የሐሰት መረጃ ላይ ተመስርቶ ከድምዳሜ የደረሰ ነው ስትል ውድቅ አድርጋለች። ምክንያቱም ሪፖርቱ በጋዛ እየተከናወነ ያለውን አጠቃላይ የእርዳታ እንቅስቃሴ በዝምታም አልፎታል ሲል ወቅሷል የእስራኤል ውጭ ጉዳይ ሚኒስቴር። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በጋዛ ያለውን ሁኔታም ሰው ሰራሽ ውድመትና ሰብአዊነት ቦታ ያጣበት ነው ሲሉ ዓለም አቀፍ የእርዳታ ተቋማትም አዲስ በወጣው ሪፖርት ላይ አስተያየት እየሰጡ ናቸው። የጋዛ ቀውስ አፋጣኝ ምላሽ እንደሚያሻው የማንቂያ ደውል መሆኑን ሲገልጹ ልጆች ከፍተኛውን ዋጋ እየከፈሉ ለመሆናቸው በርካቶች ድምፃቸውን ማሰማት ቀጥለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሪፖርቱን ዓይን ያወጣ ውሸት ብለውታል። እስራኤል የማስራብ ሳይሆን ረሃብን የመከላከል ፖሊሲ እንዳላት የጠቀሱት ኔታንያሁ የጋዛ ጦርነት ከጀመረ ወዲህ 2 ሚሊዮን ቶን ምግብ ወደ ጋዛ እንዲገባ መደረጉን ገልጸዋል። 1 ቶን ለአንድ ሰው መድረሱን። እናም የተቋሙ ሪፖርት እንደቀደሙት ሁሉ የእስራኤልን የሰብአዊ እርዳታ እንቅስቃሴና የሐማስን የረቀቀ ስርቆት በዝምታም ያለፈ ነው ሲሉ ተችተዋል። በዓለም ዙሪያም የአሜሪካ ቪዛ የያዙ 55 ሚሊዮን ሰዎች ግለ ታሪክ እያጣራ መሆኑን አስታወቀም የትራምፕ አስተዳደር። የአሜሪካ ቪዛ የያዙ ሰዎች ወደ ሀገሪቱ ለመግባትም ሆነ ከገቡ በኋላም ህገወጥ ተግባር ፈጽመው እንደሆነ ማጣራት እየተካሄደ ነው ብሏል። የአሜሪካም ውጭ ጉዳይ መስሪያ ቤት ቃል አቀባይ ለአሶሺየትድ ፕሬስ እንደገለጸው ከተፈቀደለት ጊዜ በላይ የቆየ፣ በወንጀል ድርጊት በየትኛውም የሽብር እንቅስቃሴ የተሳተፈና ለሽብር ቡድኖች ድጋፍ ሲሰጥ የተደረሰበት ሰው ወዲያው ቪዛውን እንደሚነጠቅ ገልጧል። ፕሬዚዳንት ዶናልድ ትራምፕ በአሁኑ የስልጣን ዘመናቸው ህገወጥ ስደተኞችን በጅምላ ከማስወጣት ጀምሮ በርካታ ሀገሮች ላይ የቪዛ ክልከላ እስከ ማድረግ የደረሰ እርምጃ መውሰዳቸው ይታወቃል። አሁን በተጀመረው ሰፊ የቪዛ አመልካቾች ግለ ታሪክ ምርመራም የሚጠቀምበትን የማህበራዊ መገናኛ ከማጣራት ጀምሮ የተለያዩ ምልከታዎች ይካሄዳሉ። የጸረ አሜሪካ አመለካከት ያላቸውን ቪዛ ጠያቂዎች የመለየት ስራም በዘመናዊና በተጠናከረ መንገድ እንደሚከናወን፣ ቪዛ አግኝቶ አሜሪካ መግባት ልዩ ጥቅም እንጂ መብት አይደለም ብሏል ቃል አቀባዩ። የአውሮፓ ሀያላን ከኢራን ጋር የኒኩሌር ንግግር ሊጀምሩ ነው ተባለ። ንግግሩ በቀጣዩ ሳምንት እንደሚካሄድ የጀርመንና የፈረንሳይ ባለሥልጣናት ይፋ አድርገዋል። የጀርመን፣ የብሪታንያም፣ የፈረንሳይና የአውሮፓ ህብረት ውጭ ጉዳይ ሚኒስትሮች ከኢራን አቻቸው አባስ አራክቺ ጋር ዛሬ አርብ በስልክ ማውራታቸውን ተከትሎ ነው ለንግግር የተቃጠሩት ተብሏል። ከኢራን ጋር የኒኩሌር ንግግር ለማካሄድ ጊዜው እያለፈ ነው ያሉት የፈረንሳይ ውጭ ጉዳይ ሚኒስትር አውሮፓ ማዕቀብ ለመጣል ያስቀመጠውን ቀነ ገደብ ለማክበር የአሁኑ ውሳኔ ወሳኝ ስለመሆኑ ገልጠዋል። የጀርመን ውጭ ጉዳይ ሚኒስትርም በተመሳሳይ አውሮፓም ለዲፕሎማሲ ዝግጁ መሆኑን በመጥቀስ ጊዜው አጭር በመሆኑ ኢራን አላስፈላጊ የኒኩሌር እንቅስቃሴ ለማስወገድ ቁርጠኛ አቋም እንዳላት እንድታሳይ አስገንዝበዋል። ኤፍቢአይ የፕሬዝዳንት ትራምፕ የቀድሞ የብሔራዊ ጸጥታ ጉዳዮች አማካሪ የጃን ቦልተንን መኖሪያ ቤት መፈተሹ ተነገረ። ከቅርብ ጊዜ ወዲህ ፕሬዝዳንቱን በመተቸት የሚታወቁት የጃን ቦልተን ዋሽንግተን ዲሲ የሚገኘው መኖሪያ ቤታቸውን የፌዴራል ምርመራ ቢሮ ኤፍቢአይ መኮንኖች ድንገት ወረው መፈተሻቸውን ዘገቦች አመልክተዋል። ፍተሻው በሕጋዊ መንገድ በትዕዛዝ መካሄዱን ከማረጋገጥ ውጪ ኤፍቢአይ ለምን ብርበራው እንደተካሄደ በዝርዝር ከመግለጽ ተቆጥቧል። ሆኖም ፕሬዝዳንት ትራምፕ ቦልተን ከ5 ዓመት በፊት ባሳተሙት መጽሐፍ ጥብቅ ምስጢራዊ መረጃዎችን ተጠቅመዋል በሚል በቅርቡ ከሰነዘሩት ወቀሳ ጋር ያገናኙታሉ። በትራምፕ የመጀመሪያው የስልጣን ዘመን የብሔራዊ ጸጥታ ጉዳዮች አማካሪ በመሆን ለዓመት ያህል የሰሩት ጃን ቦልተን ባልታወቀ ምክንያት በፕሬዝዳንቱ ከስልጣን መነሳታቸው ይታወሳል። በተለይ በአፍጋኒስታን ከአሜሪካ ጦር የወደፊት ጣልቃ ገብነት ጋር ከተካሄደ ድርድር ጋር በተገናኘ ትራምፕና ቦልተን ሰፊ አለመግባባት ነበራቸው ይባላል። ውዝግቡን ተከትለውም በመስከረም 2019 ላይ ቦልተን ከስልጣን መነሳታቸውን ፕሬዝዳንቱ በትዊተር ገጻቸው ይፋ አድርገዋል። ይህ አዋዜ ነው።
አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተዉት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር። መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።